ከሰሞኑ በተለያዩ ሚዲያዎች እየተንቀሳቀሰ የሚገኘው የሞዴል ቀነኒ ጉዳይ የብዙዎችን የዝምታ በር እየሰበረ ይገኛል። የተለያዩ ድምፃውያንም ፍትህ ለቀነኒ በሚል ድምፃቸውን እያሰሙ ይገኛሉ። በሀጫሉ ፋውንዴሽን የሚዘጋጀው ሀጫሉ አዋርድ በብዙዎች ቁጣን እየቀሰቀሰ ይገኛል። የኢትዮጵያ ሴቶች ማህበርም በሞዴል ቀነኒ ጉዳይ ዝም በማለቱ ተቃውሞም ቀርቦበታል። ሁሉንም በዝርዝር እንመለከታለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። በቅርቡ ከዚህ ዓለም በሞት የተለየችውን ሞዴል ቀነኒ አዱኛን በርካታ ታዋቂ ሰዎች ሀዘናቸውን እየገለጹ ይገኛሉ። ከእነዚህም መካከል ተወዳጇ ድምፃዊ ቬሮኒካ አዳነ አንዷ ስትሆን ሰሞኑን በተለቀቁ የቀነኒ አዱኛ ምስሎች ላይ ልብ የሚነካ መልእክትን አስተላልፋለች። ቬሮኒካ በመልእክቷ በአንድ ወቅት የሌሎችን አስተሳሰብ የአንድ ሰው ማንነት እንዴት ሊያዛባው እንደሚችል በምሳሌ አስረድቻለሁ። ቆንጆ ነሽ፣ ከእሱ ጋር ቁንጅናሽ አይታይሽም። ከማንም ጋር እኩል ነሽ፣ ከእሱ ጋር ከሆንሽ በኋላ ግን የበታች ሆንሽ ይመስልሻል በማለት ፍቅር መስሎ የመጣን ጎጂ ግንኙነት አስከፊነት ገልጻለች። በተጨማሪም ሀገሩ ያጨበጭብልሻል፣ እሱ ጋር ግን ሰነፍ ነሽ፣ በጣም ባለሙያ ነሽ፣ እሱ ጋር ግን አይደለሽም ስትል በአንድ ሰው ሕይወት ውስጥ የሚመጣ አሉታዊ ተጽዕኖ የብቃትና የችሎታን ስሜት እንዴት እንደሚያሳንስ አሳይታለች። ቬሮኒካ በቀነኒ ሞት የተሰማትን ጥልቅ ስሜት በመግለጽ ማንኛውም ሴት በራስ የመተማመን ስሜት እንዲኖራትና ለደስተኛ ሕይወቷ ቁርጠኛ እንድትሆንም አሳስባለች። እነዚህ ሁሉ የአንቺ ችግር አይደሉም። አሁንም ወደፊትም መጀመሪያም የነገርኩሽ አንቺ ነሽ። ከሱ ጋር ከሆንሽ በኋላ የተሰሙሽ የበታችነት ስሜት እሱ አንቺ ላይ የገነባው የውሸት ስሜት እንጂ አንቺ የሚሰሙሽ ስሜቶች አይደሉም። ማስተካከል ወደ ነበረብሽ መመለስ ግን ትችያለሽ። ለምን አንቺ ሴት ነሽ። ሴት ጥበበኛ ናት። ሴት ብልህ ናት። ከዛሬ ጀምሮ መለወጥ ትችያለሽ በማለት ሴቶች እውነተኛ ማንነታቸውን እንዲያገኙ አበረታታለች። ድምፃዊቷም ማንኛውም ሴት ከአካላዊ ጥቃት የጸዳ ህይወት የመኖር መብት እንዳላት አጽንኦት ሰጥታለች። እንደዚህ እንደሚሰማሽ የሚያደርግሽና የቤተሰብሽን ንቆ አካላዊ ጥቃት እያደረሰብሽ ከሆነ ንቂ እህቴ፣ አይገባሽም፣ አይመጥንሽም። እንኳን የፍቅር የእናትና የአባት ሞትም እኮ ይረሳል። አንቺም እኔም ቀጣይ ነን፣ መቼ እንደሆነ አናውቅም እንጂ በማለት አጥፊ ግንኙነት ውስጥ ያሉ ሴቶች ራሳቸውን እንዲያላቅቁ አሳስባለች። በመጨረሻም ማንም ወንድ እጁን እንዲያነሳብሽ አትፍቀጂ፣ ጀግና ነሽ፣ ታሸንፊዋለሽ፣ አሸናፊ ነሽ፣ እወድሻለሁ እህቴ በማለት ለቀነኒም ሆነ ለሌሎች ችግር ሰለባ ለሆኑ ሴቶች የድጋፍና የተስፋ መልእክትን አስተላልፋለች። በሌላ በኩል ለሞዴል ቀነኒ አዱኛ ድምፃቸውን ካሰሙ ድምፃውያን መካከል ባሳለፈው የሀጫሉ ሁንዴሳ ሽልማት ዝግጅት ላይ የዓመቱ ምርጥ ሴት ድምፃዊ በመሆን ክብርን የተቀዳጀችው ለምለም ኃይለ ሚካኤል እናገኛለን። ለምለም ዛሬ በቅርቡ ከዚህ ዓለም በሞት ለተለየችው ሞዴል ቀነኒ አዱኛ ድምፅ ሆናለች። ለምለም የቀነኒ የቅርብ ጊዜ ምስሎችን በመጠቀም ልብ የሚነካ መልእክትንም አስተላልፋለች። ቃል የሚያሳጣ፣ ልብን በስቃይ የሚያርድ፣ የብዙዎችን የተደበቀ እውነት፣ ያልተጓደለ ፍትህ ከፈጣሪ እንጂ ከዚህ ዓለም ያልሆነበት ሁኔታ ስትል የቀነኒን ሞት ተከትሎ ብዙዎችን ላስጨነቀው የፍትህ እጦት ስሜቷን ገልጻለች። ከሰሞኑም የሞዴል ቀነኒ ፎቶዎች በማህበራዊ ሚዲያ ከተለቀቁ በኋላ አሁን ላይ ብዙ ድምፃውያን ድምፃቸውን እያሰሙ ይገኛሉ። የሀጫሉ ሁንዴሳ ሽልማት ከፍተኛ ውዝግብና ቅሬታም እየቀረበበት ይገኛል። የሀገር ባለውለታው አርቲስት ሃጫሉ ሁንዴሳ ስም የያዘው የሀጫሉ ሁንዴሳ ሽልማት በህዝብ ዘንድ ከፍተኛ ውዝግብና ቅሬታን እየተነሳበት ይገኛል። ሽልማቱ በቅርቡ ለአንዱ ዓለም ጎሳ መሰጠቱ በተለይም አንዱ ዓለም የሟች ቀነኒ አዱኛ ግድያ ተጠርጣሪ የነበረ በመሆኑ የህዝብ ቁጣን ቀስቅሷል። ሃጫሉ ሁንዴሳ በህይወት ዘመኑ ለፍትህ፣ ለእኩልነትና ለጭቁኖች ድምፅ በመሆን ይታወቅ ነበር። ህዝቡም ሀጫሉን የሚያከብረው ለእነዚህ ሴቶች በመጽናት በመታገሉ ነበር። ይሁን እንጂ በአንዱ ዓለም ጎሳ ላይ ምንም እንኳን አቃቢ ህግ በማስረጃ እጦት ክስ ባይመሰረትበትም እንደ አዲስ የወጡ የሟች ቀነኒ አዱኛ አሰቃቂ ምስሎች ያየ ህብረተሰብ ግን ሽልማቱ እንደማይገባው በብርቱ እየተቃወመና እየተናገሩ ይገኛሉ። ይህ ሽልማት በሙዚቃ ዘርፍ የተሰጠ ቢሆንም የሟች ቀነኒ አዱኛ ጉዳይ ገና ለገና ፍትህ ሳያገኝ ባለበት በዚህ ወሳኝ ወቅት ሽልማቱ የሀጫሉን ትግል የሚጻረርና የህዝብን ስሜት የሚጎዳ እንደሆነ ብዙዎች እየገለጹ ይገኛሉ። በተለያዩ ማህበራዊ ሚዲያዎችና ህዝባዊ መድረኮች ላይ ፍትህ ለቀነኒ አዱኛ የሚሉ ጥያቄዎች እንደ አዲስ እያገረሹ ነው። የህብረተሰቡ ድምፅም ሽልማቱ እንዲሰረዝና ሽልማቱን የሰጠው ማህበርም ይቅርታ እንዲጠይቅ በብርቱ እየጠየቀ ይገኛል። በሌላ መረጃም የኢትዮጵያ ሴቶች የህግ ማህበርም በዝምታው ተቃውሞ እየቀረበበት ይገኛል። ለሴቶች ካልቆማችሁ ለማን ነው የምትቆሙት የሚል ጥያቄም እየቀረበ ይገኛል። የኢትዮጵያ ሴቶች የህግ ማህበር በቅርቡ ሴቶችን ተናገርክ ብሎ በድምፃዊ አስጌ ላይ መግለጫ ያወጣ ሲሆን የሞዴል ቀነኒ አዱኛ ጉዳይ ግን ማህበሩን ለህዝብ ትችት ዳርጎታል። ድምፃዊ አንዱዓለም ጎሳ ምንም እንኳን በአቃቢ ህግ ክስ ሳይመሰረትበት በዋስ ቢፈታም ድምፃዊ አስጌ ላይ በቅርብ ሴቶችን ነቀፈ በሚል የኢትዮጵያ ሴቶች የህግ ማህበር ከባድ መግለጫ ማውጣቱ ይታወቃል። ሆኖም ግን የሟች ሞዴል ቀነኒ አዱኛ አሰቃቂ ፎቶዎች እንደ አዲስ በማህበራዊ ሚዲያ ሲዘዋወሩና ህብረተሰቡ ለፍትህ ሲጮህ የኢትዮጵያ ሴቶች የህግ ማህበር በጉዳዩ ላይ ዝምታ መምረጡ በርካታ ጥያቄዎችን አስነስቶበታል።
ህብረተሰቡ ማህበሩ የሴቶችን ክብርና መብት በሚመለከት ወዲያውኑ አቋሙን ማሳወቅና ድርጊቱን ማውገዝ ይገባው እንደነበረ በስፋት እየገለጸ ሲሆን፣ ይህ ክስተት በህግ የተቋቋመ የማህበሩን ተአማኒነትና ዓላማ አስመልክቶ ህዝባዊ ክርክርንም ቀስቅሷል። ቆይ ለሴቶች የተደራጀ ማህበር ለሴቶች ካልቆመ ለማን ነው የሚቆመው የሚሉ ጥያቄዎችም በርክተውበታል። በተለያዩ የማህበረሰብ ክፍሎች ዘንድም የቁጣና የቅሬታ ድምጾችን በማህበራዊ ሚዲያ በስፋት እየተነሱም ይገኛል።
አንድ ግርም የሚል ነገር ልንገራችሁ። ከዚህ በፊት አስጌ በፌስቡክ አንድ post ጻፈ ተብሎ ስለ ሴቶች ማለት ነው፣ የሴቶች መብት ተከራካሪዎች መግለጫ አውጥተው ነበር። በ post ብቻ ተነስተው ማለት ነው። የሴቶችን ነገር ተጋፍቷል፣ የሴቶችን የማይሆን ነገር ተናግሯል ብለው ማለት ነው። አሁን እነዛ ሰዎች በሙሉ በቀነኒ ጉዳይ ላይ ለምን ዝም አሉ? ይህን ያክል ግልጽ የሆነ ግፍ እንደምንመለከተው ፎቶ ላይ ይህን ያክል ግልጽ የሆነ በደል ተፈጽሞ በ post ምክንያት መግለጫ ያወጡ ሰዎች ዛሬ ለምን ዝም አሉ? ለምንስ አይጠይቁም? ለምንስ ለፍትህ እንዲገኝ የበኩላቸውን አስተዋጽኦ አይወጡም? ይሄ ነገር መቼም ቢሆን አይገባኝም። እናንተ ከገባችሁ እስቲ ንገሩ።
አያይዘውም የእነዚህ ወደ ሚዲያ የወጡ ክሶች ምላሽ አለማግኘት ደግሞ ሌሎች ተበዳዮችን ተስፋ እንዲቆርጡና እንደ አዲስ አረመናዊ ወንጀሎች እንዲስፋፉ መንገድ ይከፍታል ሲሉ አብዛኞቹ ፍትህ ለቀነኒ እያሉ ድምጻቸውን እያሰሙ ይገኛሉ። እኛም ፍትህ ለቀነኒ፣ ፍትህ ፍትህ ለተነፈጉ በሙሉ ብለናል።
ቀነኒ ታናሽ እህታችሁ ብትሆንና ከፎቅ ላይ ወድቃ ብትሞት የወደቀችበትን ምክንያት የሚያረጋግጡ ብዙ ማስረጃዎች እያሉ፣ አይኗ አብጦ ፊቷ እስካይታወቅ ድረስ በልዞ ከንፈሯ ተቆራርጦና ደምቶ የነበረችበት relationship abusive እንደሆነ የሚያረጋግጡ ብዙ ነገሮች እያሉ ፍርድ ቤት በእሷ ጉዳይ ዝም ቢል፣ የፍትህ አካላት ምንም ባይሉ፣ በእሷ ጉዳይ ተጠያቂ ሆኖ ማረሚያ እንኳን የሚገኝ አንድ ሰው ባይኖር ምን ታደርጋላችሁ? እኔ በፍጹም ዝም አልልም። እናንተም ይህን ቪዲዮ copy link፣ share፣ duet እያደረጋችሁ ድምፅ ሁኗት። እውነታውን ሁሉም የኢትዮጵያ ሕዝብ እንደሚያውቅ ለቤተሰቧ እናድርስ።
አባቷ ምን ተሰማው? እንዴት አለቀሰ? እንዴት አዘነ? ወደቀ? ፈረጠ? ወይንስ ዝም አለ? አባቷ ምን ተሰማው? የማይሮጠው፣ የማይደርሰው፣ የማይፈርደው፣ የማያዘው፣ ያልደረሰው፣ ያላዳነው ያ ምስኪን አባቷ እንደው ምን ተሰማው? ወላጅ መሆን ከንቱ፣ አባት መሆን ከንቱ። እሳት ነው፣ እሳት ነው፣ ህመም ነው። ልክ እንደ ልጁ የያዘው በክንዱ እሳት ነው፣ ህመም ነው። ልክ እንደ ሴት ልጁ የያዘው በክንዱ እሳት ነው።
ጨለመ በቀትር በሌት እንዳልነጋ፣ ጨለመ በቀትር በሌት እንዳልነጋ፣ በሌት እንዳልነጋ።